ወደ ባሪያው ሊጠመቅ መጣ። ወገኖቼ፣ የእኛ ክርስትና መነሻችንም መድረሻችንም ትሕትና ነው። ዝማሪያችን በትሕትና ይሁን፣ አገልግሎታችን በትሕትና ይሁን፣ ማሕሌታችን በትሕትና ይሁን፣ ሁለንተናችን አነጋገራችን ሁሉ በትሕትና ይሁን እንደ አባቶቻችን። እነሆ በዚህ መሰረት ጌታ ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ ቀረበ። ቅዱስ ዮሐንስ እንዲሁ እንደ ቀድሞ ደግሞ ሌላ ጥያቄ አቀረበ። ያቀረበው ጥያቄ ስመ አብ በአንተ ሕልው ሆኖ ይኖራል፣ ስመ ወልድም ያንተ ነው፣ ስመ መንፈስ ቅዱስም እንዲሁ በአንተ ሕልው ሆኖ ይኖራል። እኔ እንደው በምን ብዬ ላጥምቅ አለና ደግሞ ሁለተኛ ጥያቄ አቀረበ። ይህን ጥያቄ ሲያቀርብ እነሆ ጌታ መድኃኔዓለም ኢየሱስ ክርስቶስ ወልዱ ለቡሩክ ከሣቴ ብርሃን ተሣሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እያለ እነሆ የቡሩክ የአብ የባሕርይ ልጅ ብርሃንን የምትገልጥ አምላክ ሆይ ማረን፣ ይቅር በለን፣ እንደ መልከ ጼዴቅ ሹመት የዓለም ካህኑ አንተ ነህና እያለ እነሆ የእኛን ጌታ መድኃኔዓለም ክርስቶስን አጠመቀው። ወደ መጠመቂያው ከዚያ በፊት ወደ ዮርዳኖስ ባህር ሲገባ ታላቅ የእግዚአብሔር ነቢይ እንደተናገረው ባህር አየች፣ ሸሸች፣ ወዮርዳኖስኒ ገብአ ድኅሬሁ። ዮርዳኖስ ግራ ገብቶ ተጨንቆ ወደፊት ወደ ኋላ ተመለሰ። ለምን? እሳተ መለኮት ክርስቶስ ከባሕሩ ላይ ቆሟልና። ውሃው ፈላ ይለናል። እስኪ እልል በሉ ክርስቲያኖች ሁላችሁ። ውሃው ፈላ። ነገር ግን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ ጸና። ጌታ መድኃኔዓለም ክርስቶስ ተጠመቀ፣ ሥርዓትን ሠራ። ተጠምቆ ሥርዓተ ጥምቀትን ሠራልን። ዮርዳኖስን ብሩክ ማኅፀን አደረገ። የዕዳ ደብዳቤያችንን እነሆ በአምላክነቱ ደመሰሰ፣ አጠፋ። ከጥምቀቱ ዋናው ምስጢር አንደኛ ጌታ ኢየሱስ ክርስቶስ ትሕትና፣ የሁለተኛው ደረጃ የዕዳ ደብዳቤያችን እነሆ በጥምቀቱ ተደመሰሰልን። እነሆ የጥንት ጠላታችን ሰይጣን፣ ይሄ ተንኮለኛ፣ ይሄ ነገረኛ፣ ይሄ አመፀኛ አዳምና ሔዋንን የጨለማ መጋረጃ ጋርዶ እነሆ ግዛቱን አጠነከረባቸው።
ወደ ዳር ወደ ዳር ነው። በጣም ያስቀጣል ይሄ።
ሲያሰቃያቸው እንደጨነቃቸው ሲያወርድና ሲፈታ ስለ ጥሩነታችሁን ቆጥራችሁ ብትሰጡኝ እኮ አቀርላችሁ ነበር አላቸው። እውነት መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ እነሆ ስማቸውን ጽፈው ሰጡ። ያንን አንዱን በሲኦል አንዱን በዮርዳኖስ ውስጥ ወስዶ ጣለው። እነሆ በሲኦል የነበረውን በሲኦል የነበረውን ጌታ መድኃኔዓለም ኢየሱስ ክርስቶስ በዕለተ ዓርብ ነፍሳቱን ሲያወጣ